ኢትዮጵያና ህንድ የወታደራዊ ትብብር ስምምነት ተፈራረሙ። ኢትዮጵያና ህንድ በመከላከያ ጥናትና ምርምር፣ በመከላከያ ኢንዱስትሪዎች፣ በሳይበር ደህንነትና ተያያዥ ወታደራዊ ጉዳዮች በትብብር ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድና የህንድ አቻቸው ራጅናት ሲንግ የፈረሙ ሲሆን የሁለቱን ሀገራት ታሪካዊ ግንኙነት እንደሚያጠናክር ተገልጿል። የኢትዮጵያና አሜሪካን ታሪካዊ ግንኙነት ለማጠናከር እንደሚሰሩ አምባሳደር ብናልፍ አንዱዓለም ገለጹ። በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም የሹመት ደብዳቤያቸውን ቅጂ ለአሜሪካ የውጭ ጉዳይ መስሪያ ቤት አቅርበዋል። አምባሳደሩ የሁለቱን ሀገራት ግንኙነት ለማጠናከር በሚያከናውኑ ተግባራት አስፈላጊውን ትብብር እንደሚያደርግ የውጭ ጉዳይ መስሪያ ቤቱ አረጋግጧል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የህብረቱ ዋና መቀመጫ በሆነችው አዲስ አበባ መካሄድ ጀመረ። በስብሰባው ላይ የአፍሪካ የሰላምና ደህንነት ምክር ቤት የአምስት አባላት ምርጫ የሚደረግ ሲሆን ኢትዮጵያ ለ3 ዓመታት በሚቆየው የምክር ቤት የአባልነት ዘመን እንደምትወዳደር ይጠበቃል። የስራ አስፈጻሚ ምክር ቤቱ በመጪው ቅዳሜና እሁድ በሚከናወነው 38ኛው የህብረቱ የመሪዎች ጉባኤ ላይ የሚቀርቡ አጀንዳዎችን እንደሚያጸድቅም ይጠበቃል።